ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ
This sense, we are all Ethiopians.
ጤና ይስጥልን፣ እንዴት አላችሁ? ከፋና ሚዲያ ኮርፖሬሽን ሀሳብ ላይ ይዘን ተመልሰናል። ሀሳብ ላይ እንደተለመደው በመገናኛ ብዙሃን ትኩረት ያገኙ የሀገር ውስጥ ቀጠናዊና ዓለም አቀፋዊ ጉዳዮችን በጥልቀት እንዳስስበታለን። አብራችሁን ቆዩ። ኢትዮጵያና ሶማሊያ ግንኙነታቸውን ከውጥረት ወደ ማለዘብ ማምጣታቸውን ተከትሎ የአፍሪካ ቀንድ እንቅስቃሴ መልኮችም እየተቀያየሩ ቀደም ሲል የተፈጠሩ አሰላለፎችም ዳግም እየተጤኑ ነው። ግብጽ ኢትዮጵያን ጫና ውስጥ ለማስገባት ያስችለኛል በሚል ከሶማሊያ ጋር ገብታበት የነበረው ትብብር እጣ ፈንታ ላይ ለመምከር አስቸኳይ ስብሰባን ጠርታለች። በሌላ በኩል የመካከለኛው ምስራቅ ኃይል ሚዛን አስጠባቂ ተደርጋ የምትወሰደው ግብጽ በአሜሪካ በኩል የምታገኘውን ድጋፍ እያጣች ነው። ኢትዮጵያ ግብፅን ለመገዳደር በሶማሊያ በኩል መወጣት ያለባት የድርድር ሂደት ምን መልክ ሊኖረው ይገባል ሲል ሀሳብ ላይ የዛሬ ውይይቱን ይጀምራል። ለወራት ክርክር ሲደረግበት የከረመው የንብረት ማስመለስ አዋጅ በሕዝብ ተወካዮች ምክር ቤት አብላጫ ድምፅ መጽደቁ ተሰምቷል። የክርክሩ ዋነኛ ማዕከሎችና ያልተሻገርናቸው የቤት ስራዎች ይፈተሻሉ። በትግራይ መሬት ወስደው ወደ ልማት ባልገቡ ባለሀብቶች ላይ እርምጃ መውሰድ መጀመሩን የጊዜ አስተዳደሩ አስታውቋል። ሕግና ስርዓትን ለማስከበር የሚደረግን ጥረት በአንድ በኩል፣ በሌላ በኩል ደግሞ በህወሓት መካከል ያለውን ክፍፍል መነሻ በማድረግ የክልሉን ተስፋና ስጋቶች እንቃኛለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ቀደም ብለን ያስተዋወቅናችሁን ርዕሰ ጉዳዮች በጥልቀት እንመለከታለን። እንደተለመደው እስጢፋኖስ አበራ ነው አብራርና ስንታየሁ አባተ አብረናችሁ እንቆያለን። ስለምታውሱን ጊዜ እናመሰግናለን። የመጀመሪያው ጉዳያችን ቀደም ብለን ለማስታወቅ እንደሞከርነው ቀጠናዊ መልክ ያለው ነው። በዋናነትም ግብጽ በኢትዮጵያ ዙሪያ የምታሰባስባቸውን ኃይሎች ወይም ደግሞ የኔ አጋር አድርጋቸዋለሁ ብላ የምታስባቸውን ሀገራትና መንግስታት ለማሰለፍ አሁንም ጥረት እያደረገች ትገኛለች። በአንካራው ስምምነት ማግስት የግብፁ ፕሬዝደንት አብዱልፈታህ አልሲሲ የአንካራውን ስምምነት አድንቀው ቀጠናውን ወደ ሰላም ይመልሳል የሚል ሀሳብ መስጠታቸውን እናስታውሳለን። በተቃራኒው ግን እየሄዱ እንደሆነ ደግሞ የሚያሳዩ ጉዳዮች አሉ። አሁን የአንካራው ስምምነት ያስደነገጣቸው በሚመስል መልኩ ሶማሊያን ለንግግር ወደ ካይሮ እየጠሩ ይገኛሉ። ከኤርትራ ጋር የነበራቸው የሶስትዮሽ ጥምረትም የሚታወቅ ነው። እነዚህን ጉዳዮች ሁሉ በጥልቀት ለመመልከት ነው የምንሞክረው። እስጢፋኖስ፣ በተለይ የግብፁ ፕሬዝደንትና አጠቃላይ ባለስልጣናት በተደጋጋሚ እንደምናነሳው ስለ ሕዝብ አይደለም የምናወራው። እንደዚህ የመንግስታት የተለያዩ ፍላጎቶች አሉ። በኢትዮጵያ ላይ ያላት ፍላጎት ደግሞ ግብጽ የሚታወቅ ነውና ከአንካራው ስምምነት ማግስት ሲያነሱ የነበረውን ሀሳብ እናስታውሳለን። ከልባቸው እንደማይሆንም ስናነሳ ነበርና ሶማሊያ ላይ ጦር የማስፈር ፍላጎት አላት በአፍሪካ ህብረት ጥላ ስር አሁን እየተዋቀረ ባለው አውሶም ማለት ነው። ከዛ ባሻገር ደግሞ በሁለትዮሽ ግንኙነትም ሶማሊያ ላይ ጦሯን ማስፈርና ኢትዮጵያን ከበባ ውስጥ የማስገባት በዋናነት የአባይ ፖለቲካን የማቀንቀን ነገር ነው የሚል ሀሳብ በተደጋጋሚ ስናነሳ ነበረ። ከአንካራው ስምምነት ማግስት ነው ደግሞ አሁን የሶማሊያውን ከፍተኛ ባለስልጣናትና መሪዎች ወደ ካይሮ እንዲሄዱና በዚህ በጸጥታ ማስከበር ሂደቱ ላይ ንግግር እንዲያደርጉ ጥያቄ ያቀረቡትና ምንድን ነው የግብጽ አካሄድ? የተቀየረ ነገር የለውም። በእርግጥ ምን አዳዲስ ጉዳዮች ናቸው ያሉት? ምን አይነት ጫናስ ሊኖረው ይችል ይሆን? በአንካራው ስምምነት ላይ በተለይ ሶማሊያን አጣብቂኝ ውስጥ የማስገባት፣ ጫና ውስጥ የማስገባት አካሄድ ሲሆን የሚለውን ነገር እንመልከተው።
አዎ፣ እንግዲህ እንዳልከው ግብጽ ተኝታ አታውቅም። ሁልጊዜ ኢትዮጵያን ከበባ ውስጥ ለማስገባት የተለያዩ እንቅስቃሴዎችን ታደርጋለች። አሁን ደግሞ የዚህ አንካራውን ስምምነት ለማደናቀፍ ብሎም ደግሞ እግሯን ሶማሊያ ውስጥ ለመትከል በእጇም በእግሯም እየሄደች ያለችበት ደረጃ ላይ ያለች ይመስለኛል። እንደምናውቀው ከወራት በፊት ከሶማሊያ ጋር የወታደራዊ ትብብርን የጨመረ ስምምነት አድርገዋል። ከኤርትራ ጋር፣ ከጅቡቲ፣ ከኬንያ፣ ከዩጋንዳ እስከ DRC ድረስ ወታደራዊ ስምምነቶችን ተፈራርመዋል። አሁን የግብጾች ፍላጎት ሶማሊያ ውስጥ መግባት ነው። ዛሬ አሁን ማለዳ ላይ የወጣው ዘ ናሽናል የተባበሩት አረብ ኤሚሬት ጋዜጣ ቀጥታ ግብጾች የሶማሊያ መንግስት የጠየቁት በአሚሶም ምንድን ነው በአውሰም ተልእኮ ውስጥ ግብጽ የመሪነት ሚና እንዲኖራት እንደምትፈልግ እና በሶማሊያ ውስጥ 10,000 ጦር ማቅረብ ወይም ማስፈር ትፈልጋለች የሚል ጥያቄ ወጥቷል።
ዛሬ ወጣው ማለት ነው። ትናንትና ደግሞ አንተም እንደጠቀስከው አስቸኳይ ስብሰባ የግብጽ መንግስት የሶማሊያን መንግስት ወደ ካይሮ ጠርቷል ማለት ነው። አሁን ምንድን ነው፣ በቃ በተች በየትኛውም አጋጣሚ ይሁን በየትኛውም ምክንያት የግብጽ ጦር ሶማሊያ ውስጥ የሚሰፍርበት እድል መፈጠር አለበት የሚል ነገር ነው በግብጽ በኩል አቋም የተያዘው። እንደምናውቀው ከ1,000 በታች ቁጥር ያላቸው የግብጽ ወታደሮች ሶማሊያ ውስጥ በማሰልጠን በምናምን አሁን እንዳሉ ይታወቃል። የአውሰም ተልዕኮ በአጠቃላይ ወደ 12,600 አካባቢ ሰራዊት ነው እንዲኖር የሚፈለገው። ከዛ ውስጥ እንግዲህ ክፍፍል ሲደረግ ዩጋንዳ ምናምን ኢትዮጵያም ድርሻ እንዳላቸው ይታወቃል። ግብጽ ግን 10,000 ጦር፣ 12,000 ነው። ከዛ ውስጥ እኔ 10,000ን ካላዋጣው የሚል ግትር አቋም የያዘች ነው የሚመስለው። ይህንን ደግሞ ለማድረግ ሌላ አንድ ታክቲክ እየተጠቀሙ ያሉት ምንድን ነው? ከአፍሪካ ህብረት ተልዕኮ ውጪ በሁለቱ ሀገራት የ bilateral relation አማካኝነት ጦር እናስፍር የሚል እንቅስቃሴ ውስጥ ገብተዋል ግብጾች። ይሄ በዚህም ምክንያት የሶማሊያ መንግስት ከፍተኛ ውጥረት ውስጥ የገባ ይመስላል። የሚቀጥለው ሳምንት ላይም እንዳልከው በካይሮ በሚደረገው ስብሰባ ላይ ውይይቶች በዋናነት ውይይት የሚደረገው በዚህ ምክንያት ነው። የግብጽ መገናኛ ብዙኃን ሶማሊያ ከእጃችን እየወጣች ነው ወይም ደግሞ የነበራትን አቋም እየለወጠች ነው የሚል ተደጋጋሚ ዘገባዎችን በቅርብ ቀናት ውስጥ እየወጡ ቆይተዋል። ምክንያቱም ከወራት በፊት እንደምናውቀው የሶማሊያ መንግስት in general ደግሞ ከአንካራው declaration በፊት ሶማሊያ ይዛው የነበረው አቋም ምንድን ነው? ኢትዮጵያ ከሰላም ማስከበር ተልዕኮ ውስጥ መውጣት አለባት የሚል ነገር ነው። አሁን ከአንካራው declaration በኋላ የሁለቱ ሀገራት ግንኙነት እየተቀየረ ወይም ደግሞ እየተለሳለሰ መምጣቱን ተከትሎ ሚኒስትሮች ከአዲስ አበባ ወደ ሞቃዲሾ፣ ከሞቃዲሾ ወደ አዲስ አበባ መምጣታቸውን ተከትሎ የሶማሊያ ሰላም የማስከበር ተልዕኮ ውስጥ የኢትዮጵያ የመቀጠል ግዴታ መሆኑን ግልጽ እየሆነ መጥቷል። ብዙዎቹ ክልሎች የኢትዮጵያ መንግስት ከክልሎቹም ጋር እንደሚሰራ ይታወቃል እና የኢትዮጵያ ጦር ከሶማሊያ መውጣት የማይችልበት ሁኔታ ግልጽ እየሆነ መምጣቱን ተከትሎ ግብጽ የተለያዩ እርምጃዎችን መውሰድ ጀምረዋል። ይሄንን ማድረግ ደግሞ የፈለጉት ምንድነው? በግብጽ በሶማሊያ መንግስት ላይ ጫናዎችን በማሳደር ነው። ያን ጫና የሚያሳድሩት ደግሞ ከተልዕኮ እንዲወጣ፣ ከአንካራው declaration የሚወጣበትን መንገድ ለማመቻቸት ነው። ይሄንን ብቻ አይደለም የግብጽ መንግስት እየተጠቀመ ያለው። ግብጽ እንደምናውቀው በዓለም ፖለቲካ ውስጥም በተለይ በመካከለኛው ምስራቅ ፖለቲካ ውስጥ ትልቅ ተጽዕኖ ፈጣሪ ሀገር ነው። ከአሜሪካ ጋር ያለውን ግንኙነትም እናውቀዋለን። አሁን ትራምፕ ወደ ዋይት ሀውስ ለመምጣት 10 ቀን የቀራቸው፣ ልክ ዛሬ 10 ነው። ከ10 ቀን በኋላ ወደ ቤተ መንግስቱ ይገባሉ። ሲገቡ ከያዟቸው እቅዶች መካከል አንደኛው የመካከለኛው በተለይ ደግሞ የጋዛን ጦርነት ማስቆም ነው። ጋዛ ደግሞ ከእስራኤል ቀጥሎ ብቸኛ በራፋ በኩል የሚዋሰነው ከግብጽ ጋር እንደሆነ ይታወቃል። እና የግብጽ የጋዛን ጦርነት ለማስቆም የኔ ፍላጎቶች፣ የኔ ብሔራዊ ጥቅሞች ትኩረት ሊሰጣቸው ይገባል ወይም ደግሞ ሊከበሩልኝ ይገባል አይነት መደራደሪያዎችን እያቀረበች ይመስላል። ግብጽ ማን ነው አልሲሲ እና ትራምፕ ደግሞ ያላቸውን ግንኙነት የምናውቀው ነው። ትላንት በዓለም አቀፍ መገናኛ ብዙኃንም ሲዘገብ እንደነበረው የትራምፕ የባይደን አስተዳደር በመጨረሻ የተወሰነ የ military ድጋፍ ለግብጽ ያደርግ የነበረውን ነገር ቀንሶ ወደ ሊባኖስ አዙሯል። ሊባኖስ ደግሞ በራሱ የፖለቲካ ቀውስ ውስጥ የሚገኝ ሀገር ነው። ትላንትናም የመከላከያ ሚኒስትር ማነው ጀነራሉን የሀገሪቱ ፕሬዚዳንት አድርጎ ሾሟል፣ ጆሴፍ አውን የሚባሉትን። እና ግብጽ በእንደዚህ ባለ መልኩ የመካከለኛው ምስራቅ ፖለቲካንና የአረቡን ዓለም ፖለቲካ ከአፍሪካ ቀንድና ከህዳሴው ግድብ እንደዚሁም ከቀይ ባህር ጋር አስተሳስራ የራሷን ብሔራዊ ጥቅሞች ለማስከበር እየተንቀሳቀሰች ያለችበት ሁኔታ ነው የሚገኘው። ይሄ ባለበት ሁኔታ ግን ሶማሊያ አሁንም እየተረጋጋች እንዳልሆነች መታወቅ ያለበት ይመስለኛል። ባለፈው ሳምንትም ከዚህ ከአይኤስ ጋር በተገናኘ አንዳንድ ነገሮችን ስናነሳ ነበረ። አሁን ትላንትና የወጣ አንድ እንደዚሁ ዘገባ ነበረ፣ ጥናት የ International Center for Study of Radicalism የሚባልና ይሄ የጥናት ተቋም ምንድን ነው ያወጣው? በዓለም አቀፍ ደረጃ የሶሪያና ሌቫንት ካሊፌትን መሰረታለሁ ብሎ የሚንቀሳቀሰው የአይኤስ ክንፍ በመካከለኛው ምስራቅ ያለውን ቦታና ሚዛን ሲያጣ ወደ አፍሪካ shift ማድረግ፣ ከአፍሪካም ደግሞ ሶማሊያን ማዕከል ማድረግ፣ የሶማሊያውን የአይኤስ እየመራ የሚገኘው ሙሜን የዓለም የ Islamic State መሪ አድርጎ የመምረጥ እንቅስቃሴ እንዳለው፣ ይሄ ሙሜ የሚባለው የሶማሊያው የአልቃይዳ ማን ነው የአይኤስ ክንፍ መሪ ከዚህ በፊት እንደምናውቀው ከምናውቀው በላይ አዳዲስ መረጃዎች ወጥተዋል። ከእሱ ጋር በተገናኘም በዋናነት ከፍተኛ የገንዘብ አቅምን የገነባ እንደሆነ፣ እንደሚታወቀው በስደት ስዊድን ውስጥ ኖሯል። ከዛ በኋላ እንግሊዝ ሀገር ኖሯል። በጣም ጽንፈኛ የሆኑ ቅስቀሳዎችን በማድረግ ብዙ ሰዎችን በማሳመን የሚታወቅ ሰው ነው። አሁን የሽብር ኔትወርኩን በዚህ በታላላቅ ሐይቆች አካባቢ ከዩጋንዳ ጀምሮ እስከ ሞዛምቢክ እንደዘረጋ፣ አሁን ደግሞ ወደ ሌሎች አካባቢ የመስፋት ፍላጎት እንዳለውና ይሄ ፍላጎት ካሳየባቸው አካባቢዎች አንዷ ደግሞ ኢትዮጵያም ኬንያም እንደሆነች ተጠቁሟል። ስለዚህ የግብጾች ከዚህ በፊት ሲጠቀስ እንደነበረው ወደ አፍሪካ ቀንድ መምጣት፣ ወደ ሶማሊያ መምጣት ለኢትዮጵያ የግብጾች ብቻ አይደለም፣ እንደ አይኤስ ያሉ ከፍተኛ አደገኛ የሽብር ቡድኖች እዛ ውስጥ ስራቸውን እየተከሉ መሰረታቸውን እየተከሉ ስለሆነ ግብጾች የፈለገ አይነት እንቅስቃሴ ቢያደርጉ ኢትዮጵያ ከሶማሊያ ልትወጣ የምትችልበት ሁኔታ የለም። ለምን? ከግብጽ ብቻ ሳይሆን እንደ አይኤስ ካሉ፣ እንደ አልቃይዳ ካሉ የሽብር ቡድኖች ድርስና ግልጽ የሆነ አደጋ ስለደረሰ፣ ነገር ግን ግብጾች የሶማሊያ መንግስት በማስጨነቅ የሶማሊያ መንግስት ላይ pressure በማድረግ እግራቸውን ሶማሊያ ውስጥ ለመትከል እንቅስቃሴ እያደረጉ ነው። ነገር ግን የኢትዮጵያ ዲፕሎማሲ እንዴት እንደሚሄድ ብዙ ጊዜ ውጤቱን የምናየው እንጂ ሂደቱን ስለማንመለከት ብዙ ያሳስባል ብዬ አላስብም። እነሱ ሁሉን ይሞክራሉ። የእኛ ግን ውስጥ ለውስጥ ስራዎች እየተሰሩ ነው ብዬ በግል ያምናለሁ፣ መረጃ ባይኖረኝ።
በጣም ጥሩ። ስለዚህ መስራትም ደግሞ ያስፈልጋል። እንዳነሳ ሆነው ከግብጽ ታሪካዊ ተቀናቃኝነት ባሻገር ደግሞ ድንበር ከምንዋሰናቸው ሀገራት ላይ የሚነሱ የሽብር ቡድኖች ብሔራዊ ደህንነት ስጋታችን ከሆኑ እዛ ላይ በደንብ መበርታት ያስፈልጋል ተብሎ ይታመናል። አንዋር፣ በተለይ የዚህ ከአንካራው ስምምነት በኋላ ፕሬዚዳንቱ ሲያነሱ ነበር፣ የግብፁ ማለት ነው፣ እና የስላቅ ወይም ደግሞ የምንድን የአዞ እምባ እንደሆነ የሚታወቅ ነበር። መጀመሪያም እያጤነው ነው፣ ጉዳዩን እየተከታተልን ነው፣ ሰላም ያመጣል ብለን እናስባለን በቀጠናው የሚልና በተደጋጋሚ ስናነሳ ስለነበር እዛ ሀሳብ ላይም የቀጠናውን ስጋት ውስጥ የሚቀጥተው የግብፅ ወደዚህ አፍሪካ ቀንድ መምጣት እንደሆነ ስናነሳ ነበረ፣ እሷ ከምትለው ባሻገር ማለት ነው። ምክንያቱም እነሱ ሰላም እናስከብራለን፣ ጸጥታ እናረጋግጣለን፣ የግዛት አንድነት እንጠብቃለን የሚሉ ሀሳቦችን ያነሳሉ። የሆነ ሆኖ የቡሩንዲ በምንድነው ቅሬታ ገብቶኛል በሚል በቀጣዩ የአፍሪካ ህብረት ተልእኮ ላይ እንደማትሳተፍ ማሳወቋ እናስታውሳለን። ከኢትዮጵያ ጋር ደግሞ ኢትዮጵያ እንዳትሳተፍ የሶማሊያ መንግስት ከአንካራው ስምምነት በፊት የያዘውን አቋም እናስታውሳለን። እና አሁን ከአንካራው ስምምነት ማግስት የቡሩንዲም የኢትዮጵያም ወታደሮች የሚቀጥሉበትን መንገድ እያፈላለገ እንደሆነም ያ ፍላጎት እንዳለው በሶማሊያ በኩል ይነሳል። የተለያዩ የሶማሊያን መገናኛ ብዙሃን ስንመለከት ማለት ነው። ስለዚህ ቡሩንዲን የማግባባት እንድትቀጥል፣ ኢትዮጵያ ደግሞ የዲፕሎማሲ ምንድነው ግንኙነታቸውን ወደ ማለዘብ መምጣታቸውን ተከትሎ የማይካድ ሀቅ ስላለ ኢትዮጵያ እዛ መቆየት እንዳለባት የሶማሊያ መንግስት እያመነ መሆኑን እናስታውሳለን። ባለፈው ሳምንትም በኢትዮጵያ የመከላከያ ሚኒስትር የተመራ ልዑክ እዛ ነበረ፣ ውጤታማ ቆይታ ማድረጉም ሲዘገብ ነበር። እነዚህ ሁሉ እውነቶች ባሉበት አሁንም ግብጽ ሶማሊያን ጫና ውስጥ ለመክተት እያሰበች እንደሆነ እንመለከታለን። ቀደም ብሎ እስጢፋኖስ ሲያነሳው ነበረ። የአሜሪካ መንግስት ግብጽ ላይ በተወሰነ መልኩ መጠነኛ የሚባል ጫና ለማሳደር እየሞከረ ነው። ግብጽ ደግሞ መደራደሪያ አድርጋ ትጠቀሟለች ወደ አፍሪካ ቀንድ የመስፋፋቷን ነገር አሜሪካ ከምትፈልገው ብሔራዊ ጥቅም አንጻር መካከለኛው ምስራቅ ላይ ለማስፈጸም ማለት ነው። ከዛ ባሻገር ግን እኛስ መደራደሪያ ማድረግ የለብንም የሚል ሀሳብ አለኝ። በዋናነት የግብጽ ወደዚህን መምጣት ከሶማሊያ ጋር በምናደርገው ንግግር ውስጥ ቁልፍ አጀንዳ መሆን አለበት ብዬ አስባለሁ፣ የዲፕሎማሲ የቤት ስራችን። ምክንያቱም ግብጽ ወደ ቀጠናው በመጣች፣ ወደ ሶማሊያ በገባች ቁጥር የእኛ ብሔራዊ ጥቅምና ሰላምና ደህንነት አደጋ ላይ የሚወድቅ ስለሆነ በንግግር እሱን ይነሳልን ብዬ አስባለሁ። እኛ እንቆይ ብቻ ሳይሆን ግብጽም እንዳትገባ ደግሞ የሶማሊያ መንግስት እውነቱን መቀበልና ያንን የራሱን የቤት ስራ መወጣት እንዲችል እኛም ጫና ማሳደር ያለብን ይመስለኛል።
በጣም ጥሩ ነጥብ ነው ያነሳው፣ specifically መጨረሻ ላይ። ከዛ በፊት ግን ግብጽ ከኢትዮጵያ ጋር ያላት ግንኙነት በጣም የዘመናት እንደሆነ እናውቃለን። በተደጋጋሚ እዚህ ጉዳይ ላይ ብዙ ብዙ ተነጋግረናል። የኢትዮጵያ የህዳሴ ግድብ የማጠናቀቁ ነገር ግብፅን panic አድርጓታል፣ ይታወቃል። So ሁለት ፕሮጀክት ነው ያለን፣ የህዳሴ ግድብ፣ ቀይ ባህር፣ ሌላ ፕሮጀክት የለን። Now የመጀመሪያውን ፕሮጀክት ጨርሰናል almost። So ለግብፅ ይሄ በጣም ራስ ምታት ነው። So አሁን ብቸኛ የኢትዮጵያን ፍላጎት የምትገድብበት፣ international acceptance ሷን የምታበላሽበት መንገድ የቀይ ባህር መንገድ ነው። So effectively ለመጫወት ትሞክራለች ግብፅ። ይሄ በጣም መታሰብ አለበት ብዬ አስባለሁ። ለዚህ ነው ምንድነው diplomatically ኪሳራ ከሚያመጡ ሁለት ጉዳዮች ይሄ ነው። ምክንያቱም እንደ ሀገር፣ እንደ state፣ እንደ ህዝብ መዳኛ መንገዳችን ህልውናችን እነዚህ ሁለት የውሃ መስመሮች እንደሆነ በአደባባይ በመንግስት ተነግሯል። Now የህዳሴ ግድብ እዚህ ጋር ከደረሰ በጣም ብዙ የግብፅ ምሁራንም በጣም ብዙ ግብፅ ላይ ያሉ አዋቂዎችም ኢትዮጵያ እኮ የህዳሴ ግድብን ጨረሰች ነው የሚሉት። ስለዚህ የግብፅ የ political goods ወይ ደግሞ ፖለቲካ መጫወቻ መንገዱ አንደኛውና ወሳኙ የቀይ ባህር ጉዳይ ሆኗል። ቀይ ባህር ደግሞ ብቻዋን የምትወስነው አይደለም። ቀይ ባህር ብዙ ሀገሮች የሚወስኑት ጉዳይ ነው። በተለይ ደግሞ ሀያላኑ ሀገራት ቀይ ባህር ላይ ያላቸው role ትልቅ ስለሆነ ልክ እንደ አሜሪካ ባሉ ሀገሮች ላይ ግብፅ ላይ የሚደረግ የትኛውም political ም economical ም ሰብአዊ መብትም pressure ግብፅ ላይ እየመጣ ያለውን ነገር ያሳየናል ብዬ አስባለሁ። እሱ ቀላል ተደርጎ መታሰብ የለበትም። ሁለተኛ ግብፅ በ AUSSOM ውስጥ መግባት አሁንም መልሳ መላልሳ issue ማድረግ ትፈልጋለች። አሁንም መልሳ መላልሳ መነጋገር ትፈልጋለች። እሱ ጉዳይ ያከተመ ነው ብዬ አስባለሁ። ምክንያቱም ግብፅ የትኛውም መንገድ የትኛውም ነገር የማሳካት መንገድ ስላለባት ነው። So በ AUSSOM በኩል ወይም ደግሞ በአፍሪካ ህብረት ጥላ ስር ሆና ለኢትዮጵያ ስጋት የሚሆን ሀገር ይመጣል ተብሎ አይታመንም። እሱ በጣም ትልቅ diplomatic ትርፍ ነው ብዬ አስባለሁ። እናየዋለን፣ ውሳኔውን እንዴት እንደሚመጣ እናያለን። ግን ይመጣል ብዬ አላስብም። ስለዚህ
የህብረቱን ከፍተኛ ኃላፊዎች ለማነጋገር ሙከራ እያደረጉ እንደሆነ ያሳያል መረጃ።
Definitely ስለዚህ ህብረቱ ኢትዮጵያ ምን እንደሆነች ያውቃል። ህብረቱ ለህብረቱ ምን አይነት role እንዳላት ያውቃል። ህብረቱ ለቀጠናው ምን እንዳስተላለፈች ኢትዮጵያን በደንብ ይረዳል ብለን እናምናለን። ነገር ግን የሐሰን ሼህ ማህሙድ ከኤልሲሲ ጋር የነበራቸው የተሳሳተ ግንኙነትና ያልተገባ tactical የሆነው ግንኙነት የሶማሊያን ጉዞ በጣም በጣም አረዝሞባታል። ስለዚህ እሱን የማስረዳት ሸክም አሁንም ያለው የሶማሊያ አስተዳደር ላይ ነው። እሱ በጣም ቀላል ነገር አይደለም። ቀደም ብለን ለማንሳት እንደሞከርነው ይኸውልህ ሁልጊዜም እናነሳለን። ሶማሊያ ሉዓላዊ ሀገር ነች። ከየትኛውም ሀገር ጋር በተናጥልም በ group ም መገናኘት ትችላለች። የ AUSSOM ጉዳይ የህብረቱ የያዘው ጉዳይ እንደሆነ ይታወቃል። ስለዚህ ሶማሊያ ውስጥ የሰላም ማስከበር ቡድን የሚገባው በሁለት መንገድ ነው። በህብረቱ አማካኝነት የሚገባ ጦር አለ። በተናጥል ደግሞ ሁለቱ ሀገሮች ተገናኝተው የሚያወሩት፣ የሚያገናኙት፣ የሚያመጡት የግንኙነት አለ now። በህብረቱ በኩል የሚገባው ጦር ይታወቃል፣ ቁጥሩም ይታወቃል፣ ምን እንደሆነም ይታወቃል። በተናጥልም መገናኘት ትችላለች። ከግብፅም ከብሩንዲም ከማንኛውም ሀገር ጋር መገናኘት ትችላለች። ነገር ግን እንደ ሀገር እንደ ምንድን ነው national interest ኣችን በጣም በጣም pressure ውስጥ ይከታል እንደምንላት ሀገር ግን በጥንቃቄ ነው የምናያት። መጨረሻ ላይ ያነሳው ጥያቄ diplomatically እዚህ ጋር ነው ስራ የሚጠበቅብን። የህብረቱን I think almost ብዙ ነገር አሳክተናል ብዬ አስባለሁ። ይሄኛው በጣም ብዙ የቤት ስራ አለብን። Now ሁለቱ መንገድ ሆና በተናጥል በምታደርገው ግንኙነት ነው ጦሯን ብዙ ማስፈር የምትፈልገው ሶማሊያ ውስጥ። I think ቀደም ብዬ እንዳልኩት በአፍሪካ ጥላ ስር የሚደራጀው ጦር ውስጥ የመግባት እድሏ ጠባብ ነው ብዬ አምናለሁ። በተናጥል የምታረገው ግንኙነትና ጦር ማስፈሯን ደግሞ ከአንካራ ስምምነት በኋላ ወይ ደግሞ ቱርክ ወደ ቀጠናው ከመምጣቷ ጋር ተያይዞ I think የሚከሽፍ ይመስለኛል። ምክንያቱም የግብፅና የቱርክ ግንኙነት በጣም በጣም አይንና ናጫ ነው። ጎበዝ ግንኙነታቸውን ስናየው በጣም ጥሩ ይመስላል፣ በጣም የተሻሻለ ይመስላል። ነገር ግን ከአንገት በላይ ነው። የባህረ ሰላጤው አገራት የአረብ ሀገራት ግንኙነት በጣም በጣም ቀላል ተደርጎ መታሰብ የለበትም። ለዚህ ነው እንዳትረሳ፣ በተናጥል እንኳን ግንኙነት ቢያደርጉ በተናጥል ቱርክ ሶማሊያ ውስጥ ያላት ኢንቨስትመንት፣ ግንኙነት፣ interest huge ነው። ግብፅ ስትመጣ በጣም አጣብቅኝ ውስጥ ይገባል ብዬ አስባለሁ። መጨረሻ ላይ ያነሳኸው በ AUSSOM ውስጥ የሚደራጀው ጉዳይ ራሱ ገና ብዙ ውሳኔ ያላገኙ ጉዳዮች አሉት። የብሩንዲን ጉዳይ ስታነሳ ነበር። ብሩንዲ በቁጥር እንዴ ሶማሊያን እኮ state ሆና እንድትቀጥል፣ ሶማሊያ ተረጋግታ እንድትሄድ፣ ሶማሊያ ውስጥ ያለው አልሸባብ ኃይል ከቅርብ ጊዜ ወዲህ ሀብታሙ አሸባሪ ድርጅት አልሸባብ እየሆነ ነው። በአመት 100 ሚሊዮን ዶላር ያገኛል ይባላል። Now እዚህ ደረጃ እንዳይደርስ ብዙ role ከተጫወቱ ሀገሮች አንደኛው ብሩንዲ ነች። So ብሩንዲን እንዴት ነው ገፍተህ የምትሄደው? እሱ በጣም ብዙ ውሳኔ ይጠይቃል ብዬ አስባለሁ። So የኢትዮጵያ ነገር በአንካራው ስምምነት ስለተመለሰ ትልቅ role አለው። ሁለተኛ የኢትዮጵያ አጠቃላይ ቀጠናውን ሶማሊያን ራሱ በማደራጀትና ስርዓት በማስያዝ ብዙ role እንዳለን ይታወቃል። ብዙ structure ተቀይሯል አይደል? ምንድነው አሚሶም፣ አትሚስ፣ አሁን ደግሞ AUSSOM መጣ። በዚህ ሁሉ structure ውስጥ በዚህ ሁሉ መዋቅር ውስጥ የኢትዮጵያ role ትልቅ ነው። ኢትዮጵያ recognize ተደርጓል በአንካራው ስምምነት። የሶማሊያ ጦርም የሶማሊያ አስተዳደርም ኢትዮጵያ ውስጥ በ AUSSOM ውስጥ እንዲገባ የኢትዮጵያ ጦር ተስማምቷል ተብሎ ይታመናል። So እነዚህ ሁሉ ጉዳዮች I think ብዙ ነገሩን ይቀይረዋል። ሁለት serious problem ደግሞ አብሮ ይመጣል። ይኸውልህ ሐሰን ሼህ ማህሙድ ከኢትዮጵያ ጋር የገባው በጣም ያልተገባ tension ቀጠናውንም የፌዴራል state ኦቹንም ነው የረበሸው። ፑንትላንድ፣ ጁባላንድ፣ ሶማሌላንድ ትርምስ ነው የፈጠረው ከማዕከላዊ መንግስቱ ጋር። So ይህን ውጥረት በሐሰን ሼህ ማህሙድ ዘመን የመጣ እንደሆነ መታሰብ አለበት። ይኸውልህ እነዚህ ክልላዊ መንግስታት ከማዕከላዊ መንግስት ጋር የሚኖራቸው ግንኙነት ነው የሶማሊያን እጣ ፈንታ እየወሰነ ያለው። ከሄዱ እነዚህ ሀገራት ሶማሊያ የምትለው ሀገር ማግኘት በጣም ፈታኝ ነው። እሱ በጣም መታሰብ አለበት ተብሎ ይታመናል። እንዳትረሳ ዓለም አቀፍ ትልልቅ ደግሞ ሀገሮች role አላቸው። ሁልጊዜም ይነሳል። ኳታርና ቱርክ ሞቃዲሾ ነው ያሉት። UAE እና ሳውዲ ክልል አስተዳደሮቹ ጋር ነው ያሉት። ሐሰን ሼህ ማህሙድ ይህን እንኳን understand ማድረግ የቻለ አልመሰለኝም። So ይሄ ሁሉ ነገር ውጥረቱን ወዳልተገባ ወዳላስፈላጊ ነገር ገፍቶታል። በዚህ ሁሉ ነገሮች ውስጥ ግን ሁለት ነገር አረጋግጠናል። በሶማሊያ ሉዓላዊ ግዛት ውስጥ ኢትዮጵያ commercial የሆነ ኢትዮጵያ ወደብ የሚባለውን ጉዳይ ማግኘት ትችላለች፣ የተረጋገጠ ስለሆነ። ሁለተኛው በአፍሪካ ጥላ ስር ሆኖ ለኢትዮጵያ አስጊ የሚሆኑ ሀገሮች ይመጣሉ ተብሎ አይታመንም። እሱ ትልቅ የ diplomatic ድል ነው ብዬ አምናለሁ። ቀሪ ስራ የለብንም ወይ? አለብን። Seasoned diplomat የሉንም ወይ? አሉን። አሁን ደግሞ ዲፕሎማሲያችን የምንመራበት መንገድ በጣም በጥንቃቄና በጣም በማሰብ ነው ብዬ አምናለሁ። So መጪው ነገር መጪው የወደብና የወደብ ጉዳያችን I think ጥሩ ጥሩ እጅ ላይ እየወደቀ ይመስለኛል። ስለዚህ ሲጠቀለል የህዳሴ ግድብ ማጠናቀቅ፣ ቀሪ ደግሞ ያለን የቀይ ባህር ጉዳይ ነው። እዚህ ዘመን ላይ ይህንን ለማሳካት ከቻልን I think የሀገር የመንግስት ብቻ አይደለም እንደ ትውልድም legacy ትውልድ የምንባል ይመስለኛል።
በጣም አሪፍ። እሱን ለማሳካት ደግሞ እንቅፋት ይሆናሉ ተብለው የሚታሰቡትን ጉዳዮች ነው ለማንሳት የሞከርነው። ከኢትዮጵያ ብሔራዊ ጥቅም አንጻር የግብጽ ወደ ቀጠናው መምጣት ስጋት ነው የሚል ሀሳብ እናነሳለን። በተደጋጋሚ ደግሞ ስለ ኢጋድ አንስተናል። የምስራቅ አፍሪካ ማህበረሰብ የሚባለው አለ። እነሱን ጨምሮ የአፍሪካ ህብረትም ሲሻት አረባይት የሆኑ ጊዜ ደግሞ ጥቅም ፈልጋ ደግሞ አፍሪካ የምትሆንን ሀገር ፍላጎት በደንብ ጠንቅቆ ማወቅና የሚመለከተውን እርምጃ መውሰድም የሚያስፈልገው ይመስለኛል። የአፍሪካ ህብረትም የቤት ስራ ነው።
አንድ ነጥብ ለመጨመር፣ ሶማሊያ እንደምናውቀው ባለፈው ሳምንት የጸጥታው ምክር ቤት ካሉት 15 ተለዋጭ አባላት መካከል አንደኛዋ ሆና ስራ እንደጀመረች ይታወቃል። አሁን ደግሞ ከ2025 እስከ 2028 በሚቆየው የአፍሪካ ህብረት የሰላምና የጸጥታ council ውስጥ አባል ለመሆን ጥያቄ አቅርባለች ከሰሞኑ። ይህንን ደግሞ እየገፉ ካሉ ሀገራት መካከል አንደኛዋ ግብጽ ነች። So ምንድን ነው ከዚህ ጀርባ ያለው? ሶማሊያን በጸጥታው ምክር ቤትም በ UN ውስጥ ማለት ነው፣ በዚህ በአፍሪካ ህብረት የሰላምና ጸጥታ council ውስጥም እንድትገባ ግብጾች እየገፉ ያሉት ነገር አለ። ያ ነገር ምንድን ነው ፍላጎቱ የሚለው ነገር መታየት ያለበት ይመስለኛል። ወይም ደግሞ የሚቀጥለው ዘመን ሌላ የዲፕሎማሲ ዘመቻ ውስጥ ከተገባ ሶማሊያ እዛም የጸጥታው ምክር ቤት አባል ነች፣ እዚህም የአፍሪካ ጸጥታ council አባል ነች እና እሱን የማድረግ ግልጽ ያልሆነ የሶማሊያ ሚዲያ በስፋት እየገፋው ያለው፣ የግብፅ ሚዲያ እየገፋው ያለ እንቅስቃሴ ያለና ያጠዋል ብዬ አይደለም። የኢትዮጵያ መንግስት ግን እንዲህ አይነት ወጥመድ ይመስለኛል በግሌ ቀጣዩን ዘመን የሚያሳይ ይመስለኛል እና እንዲህ አይነት አካሄዶች ላይ conscious ቢኮን ለማለት ነው።
በጣም አሪፍ ማስታወሻ ነው። ባለፈው ሳምንት ካሪቡ አፍሪካ ላይ በአፍሪካ ህብረት የጸጥታና ሰላም ምክር ቤት ውስጥ ኢትዮጵያም አባል ለመሆን እጩ መሆኗን ወይም ደግሞ ለመመረጥ ስናነሳ ነበረ። እዛ ላይ ደግሞ ይሳካ ዘንድ የብዙዎቻችን ጥረት ያስፈልጋል ብዬ አስባለሁ። ቀደም ብሎ አንዋር ሲያነሳ ነበረ ለአፍሪካ ህብረት የዋለችው ውለታ፣ አሁን ያሉት ዲፕሎማቶች እነሱ ሁሉ ታስበው የቤት ስራቸውን ከከወኑ የእኛም መሳካቱ እርግጥ የሚሆን ነው። በዋናነት ግን አሪፍ ማስታወሻ አንስተሃል።
የነ ግብጽ ፍላጎትና ድጋፍ ለምን ሊሆን ይችላል የሚለው የሚታወቅ ነው። ስለዚህ ሁሌም መንቃት፣ የቤት ስራን መከወንና የብሔራዊ ጥቅም ጉዳይ ላይ ልዩነት አለመፍጠርን ደግሞ ኢትዮጵያን ልንማር ይገባል ብዬ አስባለሁ። ወደ ሁለተኛው ጉዳይ እንለፍ። የተወደዳችሁ የፋና ሚዲያ ኮርፖሬሽን ቤተሰቦች፣ ሀሳብ ላይን ከእስጢፋኖስ አበራ ነዋር አብራርና ስንታየው አባተ ጋር እየተከታተላችሁ ትገኛላችሁ። በሀሳብ መስጫ ሳጥኑ ላይ ማለትም በዩቲዩብ እና ፌስቡክ የምትመለከቱን ሀሳብ አስተያየታችሁን ብትሰጡን ደስ ይለናል። ስለምታደርጉት ተሳትፎ እናመሰግናለን። ስንመለስ ሁለተኛውን ጉዳይ እናነሳለን። አብራችሁን ቆዩ።